آمنا بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
بسم الله الرحمن الرحيم. الحمد لله، الحمد لله الذي جعل بيته الحرام قياما للناس وأمنا، وأمرنا أن نتخذ من مقام إبراهيم مصلى. وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ተከታታዮች፣ ይህ ሒካያቱል ሐጅ በሚል የሐጅ ወጎችን፣ ሐጅን የተመለከቱ ጉዳዮችን የምናነሳበት ፕሮግራማችን ነው። ዛሬም እንደተለመደው ከሌላ እንግዳ ጋር ቆይታ የምናደርግ ይሆናል። የዛሬው እንግዳችን ኡስታዝ ሁሴን አለሙ ናቸው። ከእሳቸው ጋር ሐጅን የተመለከቱ ጉዳዮችን እናነሳለን። በሐጅ ቆይታቸው ያዩቸውን የተለያዩ ተሞክሮቻቸውን፣ በተለይ ደግሞ ስህተቶች፣ ሰዎች ከዲን ዓላማ ውጭ የሆኑ፣ ኢስላም ካስቀመጠው መርህ ውጭ የሆኑ ነገሮችን በሐጆቻቸው ላይ፣ በሐጅ ጉዟቸው ላይ የሚፈጽሙበት ሁኔታዎች አሉ። እንዲሁም ደግሞ ሐጅ በራሱ የሚያስተምረውን ትልቁን የሆነውን የተውሂድን ጉዳይም የምናነሳ ይሆናል። አብራችሁ እንድትቆዩ በቅድሚያ ጋብዛለሁ። ኡስታዝ أهلا بك፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። بارك الله فيكم።
ቅድሚያ የምናደርገው እንግዲህ ከሐጅ ዋና ዓላማ አንጻር ኢስላምን በጉልህ የሚገልጹ አምስት ማዕዘናቶች አሉ። እነዚህ ማዕዘናቶች መካከል አንደኛው ትልቁ ተውሂድን የሚያሳየው የሐጅ ዒባዳ ነው። አላህ ስብሓነሁ ወተዓላ አንዱ የእስልምና ማዕዘን አድርጎታልና እስቲ እንደው ይሄ ሐጅ ከተውሂድ ጋራ፣ ከኢስላም መሰረት ከሆነው ተውሂድ ጋራ ያለውን ቁርኝት በቅድሚያ ብናይ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، በቅድሚያ እኔም ለዚህ በርናምጅ ፕሮግራም ስለጋበዛችሁኝ በአላህ ስብሐነሁ ወተዓላ ስም እጅግ በጣም ነው የማመሰግነው። ያው ይሄ ሐጅ ከእስልምና መሰረቶች ውስጥ እንደሆነ ከዛም ጋርም እንደሚቆራኝ ይሄ ምንም ሸክ የሌለው ነገር ነው። ነቢያችን صلى الله عليه وسلم بني الإسلام على خمسة አሉና وذكر منها፣ ከዛ ውስጥ እንግዲህ ሐጅን ጠቅሰዋል ማለት ነው። ይሄ እስልምና መሰረቱ ቆሟል፣ ትክክለኛ ሙስሊም ነው የምንለው አንድን ሙስሊም እነዚህ አምስቱ ነገር መሟላት አለባቸው። ሐጅ ደግሞ ያው ሁሉም ላይ አይወጅብም። ولله على الناس حج البيت من استطاع إليه سبيلا ብሏል። ስለዚህ ቀድረ እስቲጣው ካለው፣ በደንይም ይሄ ገንዘቡም ቁዋም ሁሉም ነገር ካለው ያ ይወጅብበታል። ስለዚህ በዚህ ሁኔታ እንግዲህ ግዴታ ሆኖበት ይሄንን እድል አግኝቶ እዛ ቦታ ላይ ሄዶ ገንዘቡን፣ ጉልበቱን፣ ሁሉን ነገር አውጥቶ የሚከስር ሰው አለ። ድካም ብቻ የሚሆንበት አለ። ግልጽ ነው። ከዛ ውስጥ እንግዲህ ዋና ሐጁን እንግዲህ ኢሕራም ውስጥ ከገባ ጊዜ ጀምሮ የሚናገራቸው ከሊማቶች كلمات التوحيد ነው። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك እያለ እንደገና ደግሞ እዚህ ጋር በደንብ አድርጎ تأكيد ያደርገዋል። ስለዚህ ይደግመዋል እንደገና አቤት እያለ ነው። አላህ ስብሐነሁ ወተዓላ ነው እየተጣራ ያለው ማለት ነው። ጌታዬ አላህ አንተ ነህ፣ ወደ አንተ ነው የምመካው፣ በአንተ ነው የምመጀነው፣ ያኔ ላንተ ነው ማርደው፣ ላንተ ነው ምሳለው፣ በአንተ ነው የምመካው። ያኔ ኸላስ ያኔ ይሄ أنواع العبادة የኢባዳ አይነቶችን በአጠቃላይ ለአላህ ስብሐነሁ ወተዓላ ነው የምትሰጠው። ስለዚህ ስታየው ራሱ ጠቅላላ ከመጀመሪያው እስከ መጨረሻው ድረስ ገና ኢሕራም ላይ ስትገባ ተውሂድ ነው። ግልጽ ነው። ጠዋፍም ሰዒ ሙዝደሊፋም ወደ ሚናም ስትመለከት ይሄ ነው ያለው እንትን እና ከመጀመሪያው እስከ መጨረሻው ድረስ ከተውሂድ ጋር ነው የሚገናኘው። ግልጽ ነው። አምልኮትን ለአላህ ስብሐነሁ ወተዓላ ብቻ ነው የምትሰጠው። እንደገና በዚህ በተውሂድ በዚህ በኢስላም ባለሀብቱንም መካከለኛ ያለውንም ወደዛ ቦታ ላይ የሄደውንም ባለስልጣኑም ሁሉንም ለአንድ አምላክ ብቻ የሚጮህበት፣ ወደ አንድ አምላክ ብቻ የሚያለቅስበት፣ አንድ አምላክን ብቻ የሚያመልክበት አታገኝም። እዚህ እስልምና ላይ ብቻ ነው። ያኒ ምንም አልባሳቶቹ የሉም። እነዚያ ሁለቱ ጨርቅ ብቻ ናቸው። እነዛን አድርጎ ነው ያለውም የሌለውም ስትመለከት ጠዋፍ ላይም የምታየው፣ ሰዒ ላይም የምታየው፣ ሐታ ወደ አረፋም ሲሄድ ሲመለስ እዛ ሜዳ ላይ ያ ሁሉ ለማን ነው? ለአላህ ስብሐነሁ ወተዓላ ነው። እና ስትመለከተው ያኒ ያው ይሄ ኢስላምም ራሱ መሰረቱ እንግዲህ የመጀመሪያው ላኢላሃ ኢለላህ ነው። አምልኮትን ለአንድ አላህ ስብሐነሁ ወተዓላ ብቻ መስጠት እና ይሄ ነው ያለው እውነታው። ሐጅ ሙሉ በሙሉ ከተውሂድ ጋር ነው የሚቆራኘው። የመጨረሻው አረፋ ላይ የምትለው ምንድን ነው? አሁን እዛ አረፋ ላይ ምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም እኔ ዱዓውን ያኒ ኸይሩ ዱዓ ያሏል፣ ብልጫ ያለውና ተቀባይነት ያለው ዱዓ
በዚህ አረፋ ቀን
ዱዓው ለአረፋ ነው። አና ወነቢዩ ሚን ቀብል ያሉ ደግሞ ተመልከት፣ እኔና ከኔ በስተፊት የነበሩ ነቢያቶች ሚሉት አዝካርና ሚሉት ምንድን ነው? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። شوف እንግዲህ الحج ዓረፋ ነው አይደል? حتى ዓረፋ ዕለት ራሱ አዎ፣ እዛ ላይም ደግሞ ከሊመት ተውሂድ ነው።
ዋናው የሐጅ መገለጫ ዓረፋ ሆኖ
ስለዚህ እንግዲህ ሁጃጆች ይህንን ነገር አድርገው ከዛ በኋላ ተመልሶ ሲመጡ እንደገና አምልኮትን ሌላ አካል መስጠት ማለት ይሄ እንግዲህ እንደገና አክድኸዋል እኮ፣ لا شريك لك እያልክ ነው። ምንም አምልኮትና ለአንተ ሸሪክ የሚሆን የለም። አምልኮት በአጠቃላይ የሚሰጠው ለአንተ ብቻ ነው። ይሄ ሁሉ ነገር ተደርጎ ተመልሶ እንግዲህ እያንዳንዱ ሁጃጅ ወደ አገሩ ሲገባ ደግሞ እንደገና አምልኮትን ወደ ባዕድ አምልኮት የሚሄድ ከሆነ፣ እስቲጋሳ፣ ተወሱል የመሳሰሉትን ነገሮች ሌላ ነገር የሚሰጥ ከሆነ፣ ለቀብር የሚሰጥ ከሆነ፣ የተለያየ ወደ ጂኒ፣ ጨሌ፣ አድባር፣ ቆሌ ወደ አምልኮ የሚሄድ ከሆነ እንግዲህ الحج المبرور ليس له الجزاء إلا الجنة ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ ምንም ምንዳ የለውም። ግልጽ ነው። የምንዳው ምንድነው? ጥግ ድረስ መጨረሻው ምንድነው? ጀነት ነው። ይሄ ነው እየተባለ ግን መጥቶ ከዛ በኋላ ከተውሂዱ ጋር የሚያለያየው ከሆነ፣ ሐጅ የተቆራኘ ነው ከተውሂዱ ጋር እየተባለ በስራም ራሱ በተግባርም ሁሉም ለምሳሌ ጠዋፉን ከጨረስክ በኋላ ትሰግዳለህ። የምትሰግደው ለማን ነው? ለአላህ ስብሐነሁ ወተዓላ ነው። ጠዋፍ የምታደርገው እንደዛ ነው። ሰዒዩም እንደዛ ነው። إن الصفا والمروة እያልክ إلى آخره የምትለው ሁሉም ስትመለከተው ያኔ ተውሂድ ነው። ስለዚህ አላህ አላህ በተለይ ሁጃጆች አሁን ለምሳሌ ይሄ እድል ገጥሟቸው የሀገራችንም ሁጃጆች ይሄ ትልቅ ፉርሳ ስለሆነ እዛ ቦታ ላይ ታጥበው ያኔ በሌላ ሐዲሳቸው ከነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ያኔ كيوم ولدته أمه እኮ ነው ያሉት አይደል? በቃ ምንም ይሄ ከምንም ነገር ጥርት ያለ ከሆነ ማለት ነው።
ጠርቶ ነው፣ ከወንጀል ሁሉ ጸድቶ ነው
كأنه ልክ ሲወለድ እንደነበረው ነው የሚሆነው። እንደዛ ሆኖ አገር ተመልሶ አሁንም ተመልሶ ወደ ባዕድ አምልኮ መሄድ ከሆነ ይሄ እጅግ በጣም እንትን የሚያደርገው ሐጁን የሚያበላሸው ነገር ነው። ሐጅህም ብቻ አይደለም ሐታ ከእስልምናም። ስለዚህ እኔ በአንድ ወቅት ትዝ ይለኛል መዲና ላይ ነው፣ ከፓኪስታን የመጡ ናቸው። የፓኪስታን ሐጅ ትመስለኛለች፣ ሴት ነች እና ወንድ ነው። አሙዱን ሲተሻሽ ነው ያየሁት። ይሄ አሙድ አለ ሐረም ላይ የቆመው አሙድ ምሰሶ አለ አይደል? አዎ። እንግዲህ በረካ ፈልጎ በዛ ነገር ላይ
ሐጅ የእሱ ደግሞ ራቅ ያለ ነው፣ መስጂድ ውስጥ ያለ ነው። ቢያንስ ከዓባ አካባቢ እንኳ ጠጋ ያለ ነው እሱ እንኳ።
አሙድ እንግዲህ ሐረም ውስጥ ያለ አሙድ ላይ እንደዛ ሲያደርግ ስትመለከት አጃይብ ነው። አንዳንዴ ጥሪም ትሰማለህ። በተለይ ከዚህ ወደ ኢራን ከሺያ አካባቢ የሚመጡት አንዳንዴ ሐታ ዓሊ የሚል ቃል እንኳን የምትሰማበት ሁኔታ አለ። ሌላ ነገር የሚጣራ ነገር አለ እና
የድሮውን እኮ እንደውም የሻረ ተልቢያ ነው የነቢ ስ ሰለም ያስተማሩን፣ لبيك اللهم لبيك لبيك لا شريك لك لبيك። በፊት إلا شريكا تملك وما ملك በፊት ይሉ ነበረ። አዎ የሆነ ሸሪክ አለክ አንተ تملكه፣ ያንን በተወሰነ መልኩም ያምናሉ እነሱ ለችግራቸው ጊዜ የሚደርሰው አላህ መሆኑን እያወቁ ነው፣ ግን መቃረቢያ አድርገው ነው። አሁን ላይ እነዛ ሰዎች ወደሚያደርጉት ወደ ጃሂልያ ተመልሶ ሌላን አካል በተለይ ደግሞ እዚህ የተከበረ ቦታ ላይ መጣራት ማለት ትልቅ ክፍተት ነው። ሰዎች መጀመሪያ መማር አለባቸው። ትልቁ ትምህርት ደግሞ አቂዳ ተውሂድ ነው። ሌሎች ስራዎች ሁሉ የሚመሰረቱት እዚህ ተውሂድ ላይ ስለሆነ ማለት ነው። እና እስቲ ወደ ተሞክሮቹ እንግባና
በዚህ አሁን ተውሂድ ላይ ባልከው እንግዲህ መሰረቱ ይሄ መሆኑ የምታውቀው ነቢያችን ሰለላሁ ዐለይሂ ወሰለም እዛ 13 ዓመት ያንን ሰሐባ ሲቀይሩ የነበሩት በዚህ በተውሂድ ነው። ለዚህ እኮ ነው ቢላል ስትመለከተው እንደዛ ሲቀጠቀጥ ተናዙል አላደረገም። አማር፣ ያሲር፣ ሱመያ ሲቀጡ ነቢያችን በዛ ጋር ያልፉ اصبروا يا آل ياسر። ለምን ነቢያችን መድረሳ በተውሂድ መጀመሪያ ታንጸው ነው የመጡት። አንተም እንዳልከው አላህ سبحانه وتعالى በተከበረው ቁርአን ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። የመጀመሪያው እንትኑ ምንድን ነው? ይሄ ወደ ተውሂድ ነው እስላም የሚጠራው ወደ አንድ አምልኮት ስለሆነ እንዳልከው መጀመሪያ ሁጃጆች ይሄንን ነገር በተለይ በአቂዳ ላይ ይሄን አስተካክለህ ስትሄድ ነው እንጂ ታጥቦ ጭቃ ነው የሚሆነው። እዚህ ጋር አቂዳ ከተበላሸ እዛ ቦታ ላይ ደርሰህ ብትመለስ ተመልሰህ አሁንም እዛ ሽርክያት ላይ ካለ ይሄ ምንም እንትን የለውም። እና እስቴ
ጀዛከላህ ኸይር። አሁን ወደ ተሞክሮ እስቲ እንግባ። አሁን ሂካያት ነው አብዛኛው ፕሮግራማችን ከልምድ አንጻር የምናነሳው ነውና እንደው እስቲ ያለፈውን የሐጅን ሁኔታ እስቲ እናስታውስ። እኔ እንደማውቀው እንግዲህ ብዙ መዲና ላይ ቆይታ አድርገሃል ኡስታዝ፣ 7 ዓመት ያክል። አብዛኛው ያው ትምህርት ላይ እንደሆነ ነው የማውቀው መዲና ጃሚዓም ላይ ማዕሀድም ላይ። እና በዚህ ፈትራ ውስጥ በዚህ ጊዜ ውስጥ የሐጅም የዑምራም ልምድ ይኖራል እና እስቲ የሐጅና የዑምራውን ልምድ እስቲ እኔ አንድ ሰው ሐጅ ሲያደርግ የሚሰማው ስሜት፣ በተለይ ዑምራ ሲያደርግ፣ ዑምራም ይሆን ሐጅ፣ መጀመሪያ ካዕባን ሲያይ የሚሰማው ስሜት የተለየ ነው። እውነትም የቂን ውስጥ ላይ ያለው ነገር የበለጠ ትልቅ ይሆናል እዛ ጋር ሲደርስ ያ ቦታ የተለየ መሆኑን ያያል። እና እስቲ እነዛ ነገሮች መቼ ነበሩ የተከሰቱትና በዚህ የሐጅ ጉዞ ምን የተለየ ነገሮች ነበሩ? ለምሳሌ ስህተት ሊሆን ይችላል። ሐጅ የሚያደርጉ ሰዎች የሚያሳሳቱት አንዳንዱ በጣም ወጣ ያሉ ስህተቶች ይኖራሉና እንዴት ይሄ ሰው የሐጅን ዓላማ ሳያውቅ ቀርቶ ነው የሚያስብሉና እንዲህ እስቲ ያስቃኘን የሐጅን ጉዞ።
አዎ፣ ይሄ ቢዳያ ላይ እንግዲህ መጀመሪያ አንተ የመጀመሪያ ጊዜ የሚፈጥርብህ እንትን አለ። ያኒ ኻላስ እኔ እንደዚህ መግለጽ የማልችለው ስሜት ነው። መጀመሪያ ላይ ሐታ አትዘክር አልቅሻለሁ። መጀመሪያ እንደዚህ ካዕባን ስታየው የሆነ ውስጥህ የሚሰማህ
የሆነ ሞገስ፣ ግርማ ሞገስ አለው ቤቱ።
በጣም ያኒ ከአነከ ያኒ እድለኛ እንደሆንክ ነው የምታስቀምጠው። ስንት በዓለም ላይ ያሉ ሙስሊሞች ይሄ ነገር ሳይጎናጸፋቸው። እኔ አንድ ከፊሊፒናዊ ጓደኛ ነበረኝ ፊሊፒን ሀገር፣ አንድ ሐጅ እድሜ ባለጸጋ ናቸው። አመጣጣቸውን ሳይ ተቅሪበን ከ30 ዓመት በላይ ነው ያጠራቀሙት። ከ30 ዓመት በላይ ያጠራቅመው ከዛ በኋላ ነው ወደዚህ ቦታ ላይ የመጡት ማለት ነው። እና ተስተግሪብ ያኒ ምንም በቃ ለምግብ ለመጠጥ እዛ ጋር ተሳሪፋቸው ሳይጨነቁ ለሐጅ ብቻ ያችን ነገር ብቻ ይዘው ምንም ነገር ሳያስቡ አላህ ስብሐነሁ ወተዓላ ላይ ተመክተው ዐጂብ ነው የምትሆነው።
ማደሪያም ሳያስቡ
እንደዚህ የሚመጡ ሁጃጆች አሉ ብዙ ወደ አሲያም ወደ ፓኪስታን ወደ የትም ከአፍሪካም ከናይጄሪያም ከምን ስትመለከት በቃ ተሳሪፋቸው ይሄ ብቻ ነው። ከዛ ውጭ ያለው ነገር ግን ሱብሓነላህ አላህ ስብሐነሁ ወተዓላ ራሱ ሲያመቻችላቸው ታያለህ። አንድ ያጀበኝ ይሄ ነገር ነው ማለት ነው ያላቸው ተወኩል እዛ ነገር ላይ ማለት ነው። በዛ እንትን ብቻ። ሌላው የሚታዩ ስህተቶች ምንድን ነው? ሰዕይ ላይ በአንድ ወቅት ሰዕይ ላይ ራሱ በኪታብ ደረጃ በምን ደረጃ ታውቀዋለህ ብዙ ጊዜ። እዛ ቦታ ላይ ግን ሄደህ ተጥቢቅ ስታደርግ ሰዕይ ትንሽ እንትን ይላል። ለምሳሌ ሰፋ ትጀምራለህ፣ መርዋ ላይ ነው አይደል? ስለዚህ ይሄ አንድ እዛ ሁለት ሶስት ሰባት ነው አይደል? ተቅሪበን እኔም ሌላ ሰውም እንደዚህ ትዝ ይለናል 14 አድርገናል ማለት ነው።
መጀመሪያ ልክ እንደ እንትኑ ታስበው ማለት ጠዋፍ እንደሚደረግ አንድ ዙር አንድ ማለት
መጀመሪያ ላይ በቃ ይሄ የመጀመሪያ አንድ ስላለ እና እነዚህ እንግዲህ በተለይ ሀገራችን ላይ በአሁኑ መጅሊስ ላይ ይቻሉ በስዕል ጭምር ነው የተደረገው። እንደዛ በስዕል ጭምር በምታደርግበት ጊዜ ይሄ ያለው እንትን በጣም እንትን ነው በዛ መልኩ ሲሆን ማለት ነው። ሌላ ቅድም እንደገለጽኩልህ አንዳንድ ያው እንደዚህ ሽርክያቶች ምናምኖች ታገኛለህ። አግለብያ ደግሞ ያለ ዒልም እንደሚመጣ ዓለም እስላሚያ ላይ ያ የሚመጣው ሐጅ መሰረታዊ እውቀት ይዞ ያለ ዒልም ይዞ እንደሚመጣ የምታየው
ፍቅሩ ብቻ ገፍቶት በቃ ናፍቆት ይዞት ነው
ያ ነገር ነው የሚመጣው እንጂ እዛ ብዙ ቦታ ላይ ታያለህ። መሕዱራት ልኢሕራም ላይ ለምሳሌ ከሚና በሚመለስበት ጊዜ ሙዝደሊፋ ላይ በጠዋፍ ጠዋፉን እንግዲህ ፎጣውን እስከምትጨርስ ድረስ መሸፈን የለበትም። ያንን ተሸፍነው
ፀሐዩን ምናምን ሰበብ አድርገው ማለት ነው
የሚተኙ አሉ። ሐታ ሙደኺን ያኒ እንግዲህ አረፋ ማለት የተቀደሰ ቦታ ነው። ዱዓ ሙስተጃብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ፀሐዩ እስከምትገባ ድረስ እንትን አላሉም፣ እጃቸውን አላወረዱም። እዛ ቦታ ላይ የሚያጨስ ትመለከታለህ። ይሄ ሞባይል ይዞ የተለያየ ነገር እና ቅድም እንዳነሳኸው መጀመሪያ ልክ እንደ አቂዳው ይሄንንም የሐጅንም ስርዓት መሰረታዊ እውቀት ይዞ መጀመሪያ አይመጣም። ግን አልሐምዱሊላህ እኔ ብዙ የኢትዮጵያኖች ሁጃጆችን አይቻለሁ። ትንሽ ከሌላው ዓለም ስትመለከት ያኔ የተወሰነ እንትን ነገር ይዘው ይመጣሉ። አንዳንድ የማያቸውን ኸጣዎች እነሱ ላይ አላየሁም እና
ወጣ ያለ ነገር እንደ በተለይ ኤዥያዎች ላይ ብዙ ነገር ወጣ ያለ ነገር
አታይም። ለምሳሌ ይሄ ቀኝ እጅህን አውጥተህ እንትን ማድረግ ላይ አንዳንዱ ከመጀመሪያው እስከ መጨረሻ ያደርጋል።
አዎ፣ ሰላትም ላይ
ያደርጋል። መቃመ ኢብራሂም ላይ ለምሳሌ ኸላስ ቢያንስ ሸፈነ እዛች ጠዋፏ ላይ ብቻ ነው ይሄን ነገር የምትጠቀመው።
መሸፈን አለበት።
አብዛኛው ግን ሰው ያው የኛም ሀገር ሁጃጆች አንድ የምታየው ነገር አለ። ከመጀመሪያው እስከ መጨረሻው ይሄን እጃቸውን ያወጣሉ። ይሄ እንትን የለም። እንደዚህ አይነት ነገሮችን ታገኛለህ። አንዳንዴ ዱዓ ደግሞ ያኔ ለምሳሌ ጠዋፍ ላይም ሆነ ሰዒ ላይ ይፈቀድልሃል። አዝካርም ሆነ ዱዓም ሆነ እንትን ማድረግ። አንዳንዴ ትመለከታለህ ሴቷ እያወጣች ወፍድ ሆነው
Okay፣ እሷ
እያወጣች ማለት ነው። እሷ እያወጣች ወንዱ አሚን እያለ የሚቀበልበት ነገር አለ እና አንዳንድ ላይ ብዙ ቢድዓዎችና ሙኻለፋዎችን ትመለከታለህ። በቃ ግን ያው ጀዛከላሁ ኸይረን ያለው እዛ መሀል መሀል ላይ
እርሻዳቶች ምናምን
እርሻዳቶች አሉ፣ ሳውዲ ሁጃጆችን መሀል መሀል ላይ እያደረጉ ማሻአላህ እነሱ ባረከላሁ ፊህም ያንን ነሲሃ
ጥሩ ነው። ከተውሂድም አንጻር እኔ አሁን አንዳንድ ቪዲዮዎች የሚሰራጩ አሉ። ይሄ አንዳንድ ነገሮች አንጠልጥለው የሚመጡ ሰዎች አሉ። ሽርክያት ምናምን እስከዛ መቁረጥ ድረስ ደረጃ ራሱ የሚደርሱበት ሁኔታ አለ ተውሂድን ለመጠበቅ እና ትልቅ ልምድ ነው። ውድ ተመልካቾች፣
ሌላው አንድ ምን ያጋጠመኝ ምንድነው ጠቅለል ያለ እንግዲህ ሳንቲም መወርወር፣ ይሄ መዲና ላይ ነው። እንግዲህ መቼም ሰለላሁ ዐለይሂ ወሰለም ቀብር አለ፣ ግን እዛ ቦታ ላይ ደግሞ ምንድነው ዋና የምትመለከተው
እቺን ከእረፍት በኋላ ተመልካቾች እንደዛ እንዲጠብቁን ማለት ነው። እዛው ከእረፍት በኋላ መዲና ሲባል እኔም ማነሳት ገጠመኝ አለች መዲና ላይ ገጠመኝና ውድ ተመልካቾች ካፍታ ቆይታ በኋላ ኡስታዝ የሚያነሱት ገጠመኝ ይኖራል። መዲና ላይ የተለየ ነገር አለ። እንዲሁም እኔም ማነሳቸው ነጥቦች ይኖራሉ። ካፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። ሳትርቁ ጠብቁን።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
ውድ ተመልካቾች ከአፍታ ቆይታ በፊት ከኡስታዝ ጋር እያደረግነው ያለነውን ቆይታ ተመልክታችኋል። በቆይታችን ያው ተውሂድ ትልቁ የሐጅ መገለጫ መሆኑን ከተግባራዊ ከሆኑ ከገጠመኞች ጭምር ያየንበት ሁኔታ አለ። እንዲሁም ደግሞ መዲና ላይ የተከሰተ እንደ ገጠመኝ ኡስታዝ የሚያነሳው ነገር አለ። በቀጥታ ወደዛ ነው የምናልፈው እና እስቲ መዲና ላይ ምን ምን አይነት ነገር ነበር?
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መዲና ላይ ብዙ ጊዜ ሱብሓነላህ የነቢያችን ሰለላሁ ዐለይሂ ወሰለም ዱዓቸው አላህ ሱብሓነላህ ሙስተጃብ ያደረገላቸው ያ ነገር እተዓጀብበታለሁ። አላሁመ ላ ተጅዐል ቀብሪ ወሰነን ዩዕበድ ሚን ዱኒላህ፣ ጌታዬ ወይ ቀብሬን ጣዖት እንዳታደርገው ሰዎች መጥተው እንዳይገዙት የሚለውን ነገር እዛ ቀብሩ ላይ ያለ ጦርነት አጂብ ነው የምትለው። ያኔ ወታደሮች ቆመዋል፣ ኢርሻድ የሚያደርጉ ዑለማዎችና ቆመዋል።
ዳዒዎች
ገባ ያ ሁሉ ነገር ግን ኖሮ ሰው በቃ ቢያንስ ቢያንስ እንደዚህ ሳንቲም ይወረውራል፣ እንደዚህ ፍራንክ ቀብር ላይ እንግዲህ እንዲደርስለት ማለት ነው። ያ የለ ወዲያው ነው እንትን የሚደረገው። እንደገና ወደዛ ወደ ቀብሩ ዞሮ እያለቀሰ ዱዓ ለማድረግ የሚፈልጋል። እንግዲህ ሐጅ ቅድም እንዳልነው ተውሂድ ነው ብለናል። ለበይክ እያለ እያለቀሰ አላህ ወደ አንተ ነው የመጣሁት እያለ እንደገና ቀብር ላይ እንግዲህ ዞሮ እንደዛ የሚያደርጋለ ሐታ ዱዓ እንኳን ሲያደርግ ግን ፖሊሶች የለም በቃ አሰላሙ አለይኩም ያ ነቢይ አላህ ሰለላሁ ዐለይሂ ወሰለም፣ አሰላሙ አለይኩም ያ አቡበክር ሲዲቅ፣ አሰላሙ ዑመር ኢብኑ አልኸጣብ ወዲያው ነው።
በቅደም ተከተል እያለ ይሄዳል።
በዚህ ጋር በር ተመቻችቷል። አጃይብነቱ በዚህኛው በር ትመጣለህ፣ በዚህኛው በር
በዛ ተገብቶ በውጭ
በዚህ ነው የሚወጣው። ለምን ይሄ ነገር የምትመለከት ኖሮ ይሄ የምታየው በየአገሩ ላይ ያለው የቀብር ተወሱል እስቲጋሳ የተመሳሰለ ነገር ያ ነገር ይመጣ ነገር ግን ነቢያችን ዱዓ አድርገዋል። እዛ በቃ እኔ ይሄን ሳየው
ፖሊሶቹ እንደውም እኔ የገጠመኝ የማይችል ሰው ካለ እንደውም ያስብሉታል። እዚህ ጋር ትላለህ ያ አቡበክር ያ አሚር ሙእሚኒን ትላለህ ይላሉ። አጂብ ነው እሱ።
መሀል መሀል ይገባሉ። እንግዲህ ከዚህ እዚህ ጋር የተከለከለው ደግሞ ትንሽ ጥግ ይቆምና ወደዛ እዛ ቆሞ እንደገና ግን ዱዓ የሚያደርገው የሚለምነው ምንድነው? እሳቸውን ነው።
ርቆ አይቻለሁ። ወደ ቁበተ ላይ ኸድራ ያለ አቅጣጫ ይዞ
ግን ፖሊሶቹም ሆኖ እነኚህ ኢርሻድ የሚያደርጉት ዑለማና ጡላብ ዒልሞችም እነሱም እንደገና መጥቶ ያስወጣ ሀጂ ፈደል ፈደል እያሉ
ቂብላ ከተዞረም አላህ ነው መለመን ያለበት።
እሱ እኮ ነው። እኔ ዱዓ ከጠየቅ ادعوني أستجب لكم ብሎ አላህ سبحانه وتعالى ከለመንክም እዚህ ጋር የዓለማቱ ጌታን ነው።
አጂብ ነው። እንደውም በሐጅ ስነ ስርዓት እኮ አንድም ካላህ ውጭ የሆነ ጠጋ ያለ ጥሪ ራሱ የለም።
የለም።
ሙሉ የሐጅ ስነ ስርዓት መዲናም ሲኬድ አላህ ብቻ ነው የሚባለው። እንደው ይሄ ትልቅ ማስረጃ ነው። ሰዎች ሌላ አካልን የሚጠሩ
በጣም አሁን ጀመራት ላይ ስትወረድ ብስሚላህ አላህ ማነው ጠዋፍ ለምሳሌ ሀጀር አልአስወድ ብስሚላህ አላሁ አክበር ብለህ ነው። በቃ ቃላቱ ከመጀመሪያው እስከ መጨረሻው ምንድን ነው? ከአላህ سبحانه وتعالى ጋር ብቻ ከተውሂድ ጋር የሚቆራኝ ነገር ነው። ምንም ክፍተት ሌላ ቦታ የምታገኝበት ነገር የለም። ተክቢራውስ ከአረፋ ዕለት ሁጃጆች ከአረፋ ከፈጅር ጀምሮ ነው ተክቢራቸውን ተሕሊል ተሕሚድ እያደረጉ ወደ አረፋ የሚሄዱት። ሲመለሱ የዒድ ዕለት ሚናስ ሚና ከሰላት በኋላ ጫጫታው ምንድን ነው? ተክቢር አይደል እንዴ?
እኛም ያልሄደም ሰው የሚጋራበት
የሚጋራበት ነው። ከሰገድክ በኋላ ትንሽ ወይ ድካም ነው፣ ሐጅ ታውቀዋለህ። ድካም እንዳሁን ባቡሩም ፉንዱቁ ምኑም ያኔ ያልተመቻቸበት ድካም ላይ እያለህ ተልቢያው ሲነሳ ውጭ ራሱ ያለ ሰው ጠቅላላ ነው እንትን የሚያደርገው እና የቃላቱን ሁሉ ስትመለከተው ተውሂድ ነው፣ ከሊመተ ተውሂድ ነው። እና
መዲና አብዛኛው እንደውም ጃሚያ ስለነበራችሁ መዲና ብዙ ገጠመኞች ይኖራሉ ብዬ አስባለሁ። ብዙ ጊዜ ስለምትመላለሱም ዚያራውም ስለሚኖር ማለት ነው። እና እኔ እንደውም በዚህ አጋጣሚ ምናልባት ይሄ ቀብር ላይ ብዙ ሰው ድንበር ያልፋል። አሁን በቂ አንዳንዴ ሰዓት አለው የሚከፈትበት የሰሃቦቹ ቀብርና እኔ አሁን የገጠመኝ ከተበሩክ እየተባለ እዛ ላይ ራሱ ድንበር የሚያልፍ ሰው አለ። ተውሂድ እየተማረ አላህ እየጠራ ጸጉሩን ቆርጦ የራሱን ጸጉር እዛ በቂ አፈር ውስጥ የቀበረ ሰው ያየሁበት ሁኔታ አለ። ይሄ ደግሞ
ድንገት ካልሞትኩ እንኳን ቀብሬ እንግዲህ ነቢያችን ሐዲስ አለ እንግዲህ መዲና ከሞትክ
ቢያንስ ጸጉሬ እዛ ዲኤንኤ ስላለ እዛ ይቀበር የሚል እንዲህ ሐየ ሹሃዳም እንደዚሁ ሹሃዳዎች ቀብር ሀምዛ ሌሎችም የተቀበሩበት ሹሃዳዎች ያሉበት አካባቢም እንዲሁ ደግሞ አፈር ቆፍሮ በፌስታል ነገር የሆነ በኪስ ነገር በከረጢት ነገር ይዘው የሄዱበት ሁኔታ አለ። አረቦች ሆነው እዛ አካባቢ ማለት ነው። እና አንዳንዴ አላስፈላጊ የሆኑ ቦታዎች ነቢ ስ ሰለም ለምሳሌ መዲና ላይ ትልቅ ቦታ የሰጧቸው ቦታዎች አሉ። መዲና ላይ መስገድ ደረጃ አለው፣ በአጅር ደረጃ ተናግረዋል። ዚያራው እንዳለ ሁሉ ቀብር ላይ ነቢ ስ ሰለም እነዚህ ሰሓቦችንም ከዛ ቢኬድ ቢኬድ ያለው መስጂድ ቁባ ላይ ነቢ ስ ሰለም ፈድል ተናግረዋል። ኡምራ ደረጃ
تعدل عمرة
ነቢ ስ ቅዳሜ ቅዳሜ እየሄዱ ይሰግዱ ነበር። ከዛ ውጭ ግን ተራራ ጀበል ሩማት ራሱ ምናልባት አስተውለ ሊሆን ይችላል። ተራራው ግን ይሄ ተራራ እኔ ጠየቅኳቸው። ይሄ ተራራ ማለት በታሪክ ደረጃ ተራራ ሲባል ትልቅ ነው የጠበቅኩት። ምን ይመስልሃል አሉኝ። እዚህ ተራራው በፊት እንደዚህ አልነበረም። ቆፍረው ቆፍረው ሰዎች የሚመጡ ሰዎች አፈሩን ወስደውት ነዋል ለተበሩክ። አሁን ተራራ ነው ይሄ፣ ምንም ፈድል የተለየ እንትን አልተደረገበትም። ታሪካዊ ስለሆነ ብቻ የተቀመጠበት ሁኔታ አለና እንደው ምናልባት ሌላ የምናነሳቸው ነገሮች ካሉ።
ግን መዲና ላይ አሁን ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም እንደሳቸው ቀብር በቂ ላይም አልሐምዱሊላህ ስርዓቱን በያዘ መልኩ ነው። አንተ እንዳልከው አፈርም መውሰድ ይፈልጋል፣ ድንጋይም ይፈልጋል አለ። ይሄ ከተለይ አሁን ይሄ የሚያመለክተው ምንድነው? በየሀገሩ ላይ አሁንም ይሄ ባዕድ አምልኮት የቀብር አምልኮት ምና ዓለም እስላሚያ ላይ ምን ያህል እንደተስፋፋ ነው የምትመለከተው ማለት ነው። ይሄ ነገር አሁንም ታያለህ። ከፖሊሶቹ ጋር ግብ ግብ ነው፣ ከነዛ ጋር ግብ ግብ ነው። አሁንም ራሱ በቂ ብትገባ በስነ ስርዓት መንገዱን አመቻችተውታል። ትገባለህ። ለዚህ ብለው የተወሰኑ የሚያውቅ ሰዎች ለምሳሌ አንዳንድ ሰሓባዎች የት አካባቢ እንዳለ የሚነግሩን አሉ። አንዳንድ አግለብያ ግን እዛ ውስጥ ምንድነው ድብቅ ነው የሚያደርጉት። ለምን?
ድንበር እንዳያልፍ፣
አምልኮትና ተበርኮት ድንበር እንዳያልፍ የአይሻ የቱ ጋር እንዳለ ሌላው ሰሓባ የቱ ጋር እንዳለ ምን እንዳለ ብጠይቅ ማንም ነገር አይነግርም። ብቻ ሰው ዝም ብሎ ሲያየው የሩቅ እንትን ስለሚመስለው በቃ ይሄ ሰሓባ ሊሆን ይችላል ብሎ ቆሞ የሚያለቅስ ራሱ አለ። ያንንም ግን እንትን ያደርጉታል፣ ያስወጡታል። እና አንድ ጥሩ ነገር ምንድነው እዛም ስትገባ በቂ ላይም በቃ በተንዚም ሆኗል፣ በስርዓቱ መልኩ ነው። ያ ነገር ግን ባይኖር ኖሮ አለ ይሄ የምታየው አሁን የሚያለቅስ ሴቶች ካልገባን ብሎ የሚታገሉ አሉ። ተከልክለው እዛ በቂ ካየኸው ብረት ነው አሙዱን የሚተሻሹና እንደ በረካ የሚያደርጉ አለ። እነዛን አይቻለሁ። እዛ ውስጥም ደግሞ እንደነገርኩ ይከለክላሉ። ሄዶ እዛ ቀብሩ ላይ ተወሱል አንዳንድ ለማድረግ ፈለግ ግን ወዲያው ነው እንትን የሚያደርጉትና አንድ ጥሩነቱ እዛ ጋር የሚያስደስት ነገር ነው። ሌላው ግን ይሄ ፈድል መዲናን ግን ስትመለከት ምንድን ነው ሀታ ለኡምራም ራሱ ሄደን ወይ ለጉዳይ ወደ ጅዳ ሄደን እንደዚህ መዲና በምትገባበት ጊዜ ራሱ ሱብሓነላህ የሆነ ሰኪና ይሰማል።
መረጋጋት
አጂብ ያልኩት ነገር ማለት ነው። አንዳንድ ጉዳይ ወይ ወደ ሪያድ እንሄዳለን ተማሪዎች አላኩላ የሆነ ሀጃ እንትን ብለህ ግን ስትገባ ዐጂብ ነው። በቃ መዲና የማየው ነገር ላይ
በተለይ መካን ያየ ሰው ግርግሩ በጣም የከተማው ከሐራም ራቅ ባለ ቦታ ላይ
በቃ ሰኪና አለ። እኔ አሁን ራሱ ኡምራ ሄጄ ነበርና ልክ መዲና ስገባ ያኔ እዛ በቃ ጃሚያ ላይ ያለ ነው የነበረው የሰኪና ጠማኒና ድባቡ ያ ራሱ ነው የመጣውና
ነቢ ስ ስለም የያዘ ከተማ የሆነ ያ ስሜት።
ሱብሓነላህ። እና ብቻ ስትዘይር ራሱ እንዴት ነው አንዳንድ በተለይ ጡላብ አልዕልም ዑለማዎችን በቃ ነቢያችንም ስትዘይር እና አቡበክር ዑመር እዛ መዲና እንትን ስትል የዛን ሁሉ ሰሃባ እንትን ስታይ የሆነ መስኡልያ እንዳለብህ፣ ይህንን አማና፣ ይህንን ሪሳላ፣ ይህንን ዳዕዋ፣ ይህንን ኢስላም ማድረስ እንዳለብህ የሆነ ተሽዑር የሆነ ዝም ብለህ እኮ እንደ ሲሓ አይደለም፣ ለመዝናናት ምናምን አይደለም።
በረሃው ራሱ እኔ አሁን አብረውኝ የነበሩ በአጋጣሚ አረቦች ነበሩ፣ የመካ ሰዎች ናቸው፣ መኪይ ናቸው። እና መካንም የተለያየ ከተሞች እስከ ገጠራማው ድረስ ዴራ የሚባል አካባቢ አለና እዛ አካባቢ ድረስ ሄደናል። እና በጣም የገረመኝ ነገር ተራራ፣ አገሩ ተራራ ነው፣ ድንጋያማ ነው፣ በረሃ ነው። እነዚህ ሰዎች እንዴት ነው ይህንን ያክል ኪሎ ሜትር እያቋረጡ መጓጓዣ በሌለበት፣ ይሄ ሙከየፍ መኪናዎች ማቀዝቀዣ ኖሮት ራሱ መኪናው በጣም ሙቀት እንትን የሚልበት ሁኔታ አለና አንዳንድ ችግሮች እና ትላልቅ አስቸጋሪ ነገሮች ሰዎችን ወንዶችን ያፈራሉ የሚል አይነት ነገር ነው የደረስኩት ማለት ነው። ለምን challenge አለው በጣም፣ አካባቢው በጣም ሙቀታማ ነው፣ በረሃ ነው። እነዚህ አይነት ነገሮች ባሉበት ሁኔታ ዳዕዋውን ለማድረስ ያደረጉት ትግል አሁን እንዳልከው ኡስታዝ ትልቅ ነገር ነው።
አሁን ሁሉም ነገር ተመቻችቶ ስትመለከተው እንደጠቀስከው ሙከየፉም የተመቻቸ ነው፣ መኪናውም የተመቻቸ ነው፣ ኸይማውም የተመቻቸ ነው፣ ባቡሩም ሁሉ ነገር በተመቻቸበት ሰዓት ላይ ወጪውን ጊዜውን አውጥቶ ግን ልክ እንደነሱ አይነት እንኳን ያኔ ዒባዳ ላይ ስትመለከተው ብዙ ሰዎች ይዘናጋል። መዲና እንኳን ስትሄድ ስንት ነው? 1000 ነው የምታገኘው አይደል? ሌላ ቦታ ስትሰግድ እዚሁ አገሩ ላይ ስትሰግድ 27 ነው አይደል? ሁጃጆች ሄደው መዲና ፉንዱቃቸው ላይ ራሱ የሚሰግዱ አሉ። ሁሉ ላይ ያኔ የፈለገ ርቀት እንኳን ቢኖረው እዛ ሄደ ስንት ነው? 1000 ነው።
እንትኖች ማሰላት አሉ ሞልቷል።
ሁሉም ነገር ሐታ መካ ስንት ነው? 100,000 ነው አይደል?
የመካ
ምንድን ነው አንተ አንድ ቢዝነስ ላይ ስራ ላይ ሆነ ይሄ ይሰጣል ብትባል እንዴት ነው ሰው 100,000 ትቶ እዛ መካ 100,000 ትቶ ዚያራ ብሎ መሄድ አለ፣ ጅዳ መሄድ አለ፣ ሪያድ መሄድ አለ።
ከተማ
ገንዘቡን ሀብቱ ነገ እኮ ላያገኘው ይችላል። الموت يأتي بغتة وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت ነው። ምንም የምታውቀው ነገር ይሄ ፉርሳ እድል ስለሆነ አሁንም ሀገራችን ሁጃጆች እኔ እንደው ከደረሳቸው አደራ ምለው መዲናም 1000 አያመልጣችሁ፣ መካ ላይም 100,000 አያመልጣችሁ። ዚያራውን ያኔ ኸይር ነው ሲረተ ራሂም ግን ውስን አድርገኸው ለዒባዳ እስከሄዱ ድረስ ያን ነገር የግተኒው ይህንን ፉርሳ ነው እንጂ መጠቀም ያለባቸው እንደዚህ አይነት እድሎችን አታገኝም።
የመጨረሻ እድል አድርጎ መጠቀም ነው። በቃ ይደገማል የሚለው መርሳት አለባቸው።
ምንም እንትን የምታደርገው ነገር የለም እና መዲና ብቻ ያው ፈድል አላት፣ ግን ብዙ እንደነገርኩ አንዳንድ ተቅሲሮች የማታየው አልሐምዱሊላህ እኔ የኛ ሁጃጆች ላይ እንደዚህ አይነት ነገሮች ያው አግለብያ ያው እየጠየቁ በማዳመጥ ምን በማለት ይመጣሉ። እንደዚህ አይነት ነገሮች እንትኖች የሉም። ያው ሌላው ምንድነው ሩጫ ታያለህ። ያኔ ትንሽ የሚያሳዝን ምንድነው እያንዳንዱ ሙስሊሙ በቃ ልቡ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ ሙታሊቅ ናቸው። ግን እንደዛ ሆኖ ደግሞ ቢድዓ ነገር ላይ ደግሞ ስታየው እጅግ ታዝናለህ። በቃ ተሰልፎ ልክ ከሰላት በኋላ ሲከፈት ለዚያራ በቃ ሩጫና ግድያ ነው። ተጋፍቶ ምን ብሎ እንግዲህ በቃ ያንን ዚያራ
እዛ ጋር ድምፅ መቀነስ አለበት።
ስርዓቱን መጠበቅ። ቅድም መጀመሪያ ላይ ያነሳ ነው ይሄ ቀብለ ልሐጅ ያኔ ተውጂሆችን ደርሶችን አንዳንዶች አለመውሰዱ የምትመለከት በስነ ስርዓት ተሰልፈ በሰኪና ነው፣ መስጂድ ነው፣ ሌሎች ኢባዳ እያደረጉ
እዛ ተጽፏል። لا تغضوا الذين لا يغضون أصواتهم عند رسول الله።
ያ የተለያየ እንትኖችን ትሰማለህ። ረውዳም እንደዚሁ ما بين بيتي ومنبري روضة من رياض الجنة ብለዋል። ረካቴን አለ እዛ። ያንንም ለማግኘት እንደነገርኩ ድምፅ ነው፣ መጋፋት ነው፣ ሁሉም ነገር ነው።
አሁን ደግሞ በሰልፍ ምናምን
አሁን እንትንም አድርጓል፣ system አድርጓል። ቦታ ወረፋ ይዘህ ምናምን ነው። አሁን ግን ጥሩ ነው። ግን ስትመለከተው አብዛኛው ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሐታ ዑመርን ያኔ ቁዋው ምናምን ስላለው ረጋ በል ነው ሲሉ ነቢያችን السكينة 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 ነው የሚሉት። አንድ ሐጅ ላይም ሆነ መዲና ዚያራ ላይም የምታየው ነገር ምንድን ነው? ሐጅ ላይም እንደዚሁ በቃ መገፋፋት፣ መነቋቆር፣ ሐታ ኼማ ላይ ራሱም ሲጣሉ ምን ሲሉ ትመለከታለህ። ግን ነቢያችን السكينة እርጋታ እርጋታ ነው ያሉት እና እነዚህ የምታያቸው ነገሮች አሉ። ይሄ መታረም አለበት። ሌላው አረፋ ላይም እንደዚሁ በተለይ እንደዚህ ሙራፊቅ ሆነው አንድ ላይ ወፍዶች የሚሄዱ ከኛ ጋር የሚሄዱ አደራ ምለው ምንድን ነው፣ አንዳንዱ ሰው ከአረፋ ውጭ ሞቶ የሚቀመጥ አለ።
ሁዱዱን ድንበሩን
ድንበሩን አልፎ ማለት ነው። እንደገና ፀሐዩም ሳትጠልቅ ደግሞ የሚወጣ አለ። ይሄ ኹጥባ ለማዳመጥ እንደዚህ አይነት ነገሮች ሄዶ እዛ ድንጋዩ ላይ ፎቶ መነሳት። አሁን إنما الأعمال بالنيات ኢኽላስ ያስፈልጋል። ግልጽ ነው። ጠዋፍ ላይ እንደዚህ የምታየር ከሆነ ሰዒ ላይ ጀመራት ላይ እንደዚህ ይሄ show አይደለም። አንተ ኢኽላስ ሊኖረው ይገባል። ዒባዳ ነው እና እነዚህ የመሳሰሉ እንትን ብሎ በቃ እንደ ዓዲ ሆኗል። አሁን ስትመለከተው ይሄ እንደ እንትን ነው እና እዛች ጀመራት ላይ እቺ አረፋ ላይም አንዳንድ ተወሱን ነገር ታያለህ። ድንጋዩን እንትን እያደረገ እዛ ላይ ከአቅማቸው በላይ ነው። ፖሊሶችም እዛ ላይ ከአቅማቸው በላይ ስለሆነ በቃ ልክ ሁጥባ እንዳለቀ ቅድም እንደነገርኩ ልክ እንደ ረውዳው እንደ ዚያራው ደግሞ ሩጫና ግድያ የት ነው?
ዋና አካል
እዛች ጀበሉን
ያቺም የቂብላ ምልክት ነች እኮ አይደል? የቂብላ ማሳያ እንጂ የተለየ
አዎ፣ ብዙም እንትን ነቢያችን ሰው ተናግረዋል። ወቀፍቱ ሁና ሁና ወአረፋ ብለው እዚህም ያኔ ሁሉም ቦታ እንደሆነ ተቀምጧል። አሁን ደግሞ በቀስትና በማብራት ነገር ተገድቧል። ልክ ጠዋፍ ስትጀምር ለምሳሌ ሁለተኛ ሶስተኛ ምናምን እያላለ ካልበቃ ስትወጣ ግን የምትጀምርበት ምልክት ከማብራት ጭምር አለ።
አረንጓዴ መብራት
አያደናግርም። እንደገና ደግሞ ሰዒ ላይ ደግሞ ትንሽ ዱብ ዱብ የምትልበት ልክ ልትደርስ ስትል አለው።
አረንጓዴ ያለ
እዛ ላይ ግን ያለው ኸጣ ምንድን ነው? አንዳንድ ሴቶች ሲሮጡ ታያለህ። ሴቶች አልተፈቀደላቸውም።
ሰው ያደረገውን ሁሉ የሚያደርግ ደግሞ አለ ማለት ስላደረገው ትክክል የሚመስለው አካል አለ።
ድምጿንም ተልቢያ ላይ አታወጣም። አንዳንዶች ሲያወጡም ትመለከታለህ። ይሄ ራሱ የሚታዩ ስህተቶች ናቸው። ፀጉር ላይ የምታየው አለ። ለምሳሌ ሰዒ ላይ ሰፋ ጀምረ መርዋ ላይ ነው የምትጨርሰው አይደል? ስለዚህ اللهم ارحم المحلقين اللهم ارحم المحلقين የሚለው መጨረሻ ላይ المقصرين ነው። እዚች ጋር ሶስት፣ እዚች ጋር አራት፣ እዚች ጋር ሁለት የሚያደርግ አለ።
እሱ እኔ በተጨባጭ ገጥሞኛል። ልክ መርዋ ስትወጣ መውጫው ቦታ ላይ ይጠብቁሃል፣ መቀስ ይዘው ቢዝነስ አድርገውታል።
በቃ እንደ
ሶስቱ ኧረ እንደውም ይዋዋሳል። ሶስት ሁለት ቦታ ይቆርጥና በቃ ተሐሉል በቃ ዑምራዬን ጨረስኩ የሚልበት ሁኔታ አለ። ያ ይሸውዳል ብዙ ሰው በር ስለሚጠብቁ ማለት ነው።
አንዳንዶቹ ፖሊሶችም ይከለክላሉ። በሰራሐተን ያው ይሄ የሐጅ ኮሚቴው አዘጋጅቷል ሐልቅ የቱ ጋር እንደሆነ እንደወጣ
አላቆችም አሉ ወጣ ብሎ
ያንን ትተው ግን አንዳንዴ ይዞም ይሄዳል። እዚህ ጋር እንግዲህ ለሴት ተፈቅዷል። ሴት ነች ሰብሰብ አድርጋ የተወሰነ፣ ወንድ ግን እዛው ትንሽ ነካ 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 ያደርጋል።
የተወሰነ
ይሄ ከተላጨህም የሚወደድ ካልሆነም ደግሞ ማሳጠር ከሆነ እንዳለ ሙሉን ማሳጠር አለበት።
ሙሉ
ይህንንም የምታየው ነገር አለ። ጀመራት ላይም ደግሞ ለምሳሌ አንዳንዱ ሙዝደሊፋ ላይ መልቀም ትችላለህ። ጠጠርን ጀመራት ላይ ለምትወረውረው ሙዝደሊፋ ላይ ትለቅማለህ። ሚያጥብ አለ በውሃ ይዛለት እንግዲህ ውሃ ማግኘት ራሱ ሰዓብ ነው። አንድ አጃኢብነቱ አላህ ሁሉንም እኩል የሚያደርገው ባለሀብት እኮ ነው አገሩ። እዛ ላይ ግን እቺ ካርቶኗን ምግብ ውሃ ምኗን ሲቀበል ትመለከታለህ።
ምስኪን ነው
ሁሉንም ማን ያዛል? ሁሉም ወደ አላህ ምስኪን ነው።
ጠጠር ራሱ የተለየ የሀብታም ጠጠር የለም
የለም፣ አብሮ ከአንተ ጋር ነው የሚለቅመው። እና አንዳንዴ ተለቅ ያደርጉና እኔ ተፈነከታ አይቻለሁ። ተለቅ ካደረግ ዛህማ ነው በምትወረወርበት ጊዜ አይመችም፣ ትፈነክታለህ። እዛ ገባ።
ደግሞ ከፍ ባለ ቁጥር አይሄድም፣ ቶሎ ሰው ያገኛል።
እና ከአነሁ ደግሞ ልክ ሸይጣን ያው ከኢብራሂም ጋር ያለ ቂሳ አለ ያለ ነው እንትኑ ከአነሁ ሸይጣን ልክ እንዳገኘው ብሎ ድንጋዩም ድንጋይ ነው ይወረውራል።
እዛው ሰዓት ሸይጣን ያለ
ሐታ ጫማ አይቻለሁ ጫማ እያነሳ የሚወረውርም አለ። እነዚህ ሙኻለፋቶች ናቸው።
ይሄ ብዙ ጊዜ የሚከሰት ጀዛከላሁ ኡስታዝ። ብዙ ነገር ያው ሰዓት ቢኖርና የሀጅ ወጎች ወይም ትውስታዎች የሚያልቁ አይደሉም። ብዙ ነገሮች ይከሰታሉና ውድ ተመልካቾች ከኡስታዝ ሁሴን አለሙ ጋር እያደረግነው የነበረው ቆይታ በዚሁ ያበቃል። በዚህ ቆይታችን ላይ ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ እሱ ያዘዛቸውን ዒባዳዎችን ሀጅን ጨምሮ ማለት ነው በተገቢው መንገድ አላህ በሚፈልገው መንገድ እና ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙበት ባስተማሩት መልክ የምንፈጽም ሰዎች አላህ ስብሓነሁ ወተዓላ ያድርገን። ሀጅ የሄዱ ሰዎችን ሀጃቸውን ሀጀ መብሩር ያድርግላቸው። ሀጅ ያልወፈቀን ሰዎች ደግሞ እስካሁን ያላገኘን አላህ ደግመን ደጋግመን ሀጅ የምናደርግ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي.
الشوق أقلقني وصوت